አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ለወላጆቻችሁ ክብር የሌላችሁ ሰዎች ሆይ ስሙ። እናንተ ትተኙ ዘንድ እነሱ እንቅልፍ አጥተው አሳደጓችሁ። የእነሱን ሐቅ ለማትጠብቁት ይህን ታሪክ ሰምታችሁ ተመከሩበት። ይህን አይነት አሟሟት ነው የምትፈልጉት? ከዕለታት በአንድ ቀን አባታቸውን እንዳጥብላቸው ሁለት ልጆች ወደ ቤቴ መጡ። የሐር ጨርቅ በእጃቸው ይዘዋል። በዚህ አባታችንን ከፍነው በማለት ሊያቀብሉኝ እጃቸውን ዘረጉ። እኔም ርህራሄ በተሞላበት አገላለጽ ሐር ጨርቅን መልበስ ለወንድ ልጅ ክልክል መሆኑን ነግሬያቸው አብሬያቸው ለመሄድ ተነሳው። ትንሽ ከተጓዝን በኋላ አንድ የተንጣለለና የተዋበ ግቢ ደረሰን። አንድ ክፍል ውስጥ ተኝቶ ወዳለው የአባታቸው ጀናዛ በርቀት እየጠቆሙኝ ወደ ውስጥ እንድገባ ጋበዙኝ። ኑ አብረን እንጠበው አልኳቸው። ግን ፈቃደኛ አልሆኑም። ባለሁበት ትተውኝ ሄዱ። በአግራሞት ቆሜ ካየኋቸው በኋላ እነሱን ትቼ ጀናዛው ወዳለበት ክፍል አመራሁ። ከዛም አባትየው የለበሰውን ልብስ ገለጥኩት። ባየሁት ነገር ግን በጣም ነበር የደነገጥኩት። አባትየው ከእግር እስከ ራስ ድረስ በጉንዳኖች ተወሯል። የሚገርመው ደግሞ አንድም ጉንዳን መሬት ላይ የለም። በድንጋጤ አልጋውን ተመለከትኩት። አልጋው ላይም አንድም ጉንዳን አይታይም። ጉንዳኖቹ ሙሉ በሙሉ የጀናዛው ሰውነት ላይ ነው ያሉት። ግማሽ ጥቁር ግማሽ ቀይ ጉንዳኖች ሰውነቱን ወረውታል። ጉንዳኖቹን ለማውረድ በፎጣ አበስኳቸው፣ ግን ሊርቁ አልቻሉም። በድጋሚ ጋዝ አርከፈከፍኩባቸው። ጉንዳኖቹ ሊጠፉ ቀርቶ ጭራሽ ቁጥራቸው ጨመረ። ጉንዳኖቹን ለማስወገድ የተለያየ ዘዴ ብጠቀምም ከአቅሜ በላይ ሆነ። አላህ በዚህ ጀናዛ ላይ እንደተቆጣ ገባኝ። ወዲያውኑም ስለ ሰውየው ሕይወት ቅርብ ዘመዱን ሄጄ ጠየቅኩት። ዘመዱም እንዲህ በማለትም መለሰልኝ። በሕይወት እያለ ወላጅ እናቱን ይደበድባት በጅራፍም ይገርፋት ነበር አለኝ። ያ አላህ ኢላሂ የወላጆቹን ሐቅ ከሚጠብቁት አድርገን። ወላጅን የማክበር ትርጉሙ በከፊል ድምፅህን ከድምፃቸው በላይ ከፍ አታድርግ። አጉል ክርክር አትከራከራቸው። እነሱ ሳይጨርሱ አትናገር። በግል ስማቸው አትጥራቸው። እንቅልፋቸውን ሳይጨርሱ አትቀስቅሳቸው። ለምክንያት ካልሆነ በቀር ከፊት ለፊታቸው አትቅደም። እነርሱ ሳይቀመጡ ቀድመህ አትቀመጥ። ባሪያ ለጌታው እንደሚተናነሰው ሁሉ ተናነስላቸው። ጠርተውህ ሳይጨርሱ አቤት በላቸው። ከቤት ወጥተህ አትዘግይባቸው። በእይታህ አታፍጥ። በንግግርህ አትዳፈር፣ አትጋፈጥ። በቁጣቸው አትቆጣ። በንግግራቸው አትሳለቅ፣ አትዘባብት። መላ ሐሳባቸውን አታናንቅ። ሲጨንቃቸው አማክራቸው፣ ሲቸግራቸው ቀርበህ እርዳቸው። ሲታመሙ አሳክማቸው፣ ሲታረዙ አልብሳቸው። ጉዳያቸውን ሁሉ ጉዳዬ በል። እቅድ ሐሳባቸውን ተካፈል። የሥጋ ዘመዶቻቸውን ቀጥል። ወዳጆቻቸውን ውደድላቸው። ከእርግማናቸው ተጠንቀቅ። እነሱን ከማስከፋት ፈጽሞ ራቅ። ቀስ ብለህ አስረዳቸው። በሚገባቸው ሁኔታና ቋንቋ ንገራቸው። ከዱዓቸው ፈልግ፣ ከምርቃታቸው ተሽቀዳደም። ዓላማህን አትደብቃቸው። ለወላጆችህ ጌታዬ ሆይ በሕፃንነቴ እንዳዘኑልኝ ሁሉ እዘንላቸው የዘወትር ዱዓ ይሁን። ሞታ ከመቀበሯ ከ4 ቀን በፊት አንድ እናት ለልጇ ያስቀመጠችው በሞባይል የተቀዳ ብዙዎችን ከእንቅልፍ ያነቃ መልእክት እንዲህ ይላል። ልጄ፣ ሁሉ ነገሬ፣ እኔ ልሞት ነው። አንተን የመሰለ ልጅ እያለኝ አውቃለሁ እኔ ለምን እንደዚህ ከነድህነቴ ከነችግሬ እንደምሞት። ምክንያቱም ወላጆቼ ሳላውቅ በወጣትነት ጊዜ ለበደልኳቸው በደል መቅጣት ሲገባቸው ሁሌ እንዲህ እያሉኝ ይረግሙኝ ነበር። ፍጻሜሽ አይመር። ለዚህ ነው የረሳኸኝ እንጂ አንተ ለኔ ክፉ ሆነህ አይደለም። የሕይወቴ ትልቁ ችግር ቁርስ በልቼ ምሳ ምን ልብላ፣ ምሳ በልቼ እራት ምን ልብላ የሚል ነበር። አንተ ግን በቤትህ ከነቤተሰብህ መርጠህ ስጋና ቅቤ እየበላህ ነው። አውቃለሁ ልጄ፣ ለቀብር ቀኔ ስጋና ቅቤ በብዙ ብር ለሕዝቡ እንደምታዘጋጅ፣ እኔ ግን በሕይወት ዘመኔ ለምግብ ያላወጣሁትን አውቃለሁ ልጄ፣ አስክሬኔን በውድ ሽቶ እንደምትቀባ፣ እሱን እኔ በሕይወቴ ተቀብቼ የማላውቀው አውቃለሁ ልጄ፣ በድኔን በውድ ዘይት ብዙ ብር አውጥተህ እንደምትቀባ፣ እሱም እኔ አይቼ የማላውቀው ነው። አውቃለሁ ልጄ፣ ለመቃብር ቤት ትልቅ ቤት እንደምትገነባ፣ እኔ ግን በቀዳዳ ቤት ኖሬያለሁ። አውቃለሁ ልጄ፣ በየቀኑ ወደ መቃብሬ ስፍራ ትመጣለህ፣ እናቴ እወድሻለሁ ትላለህ። እኔ ግን አሁን ከመሞቴ በፊት ልባርክህ፣ ያጣሁትን አትጣ። አውቃለሁ ልጄ፣ ሰዎች የፈለጉትን ቢሉም አንተን ቢናገሩም አንተ ጨክነህብኝ አይደለም፣ የወላጆቼ መርገም ነው እንዲህ ያደረገኝ። ስለዚህ ምንም ብትበድለኝም ይቅር ብዬሃለሁ። ፍጻሜ ያማረ ይሁን፣ በእኔ አይቼዋለሁና። የእናት ዱዓ መቼም ቢሆን expire date የለውም። ብትሞትብህ እንኳ ከዛሬ ስንት ዓመት በፊት ያደረገችልህ ዱዓ በረከት ሆኖ ቆመህ እንድትሄድ ያደርግሃል። ትንሽ አድርገህላት ብዙ የምትመርቅህ እናት ብቻ ናት። ጠቅላዩስ ቢሆኑ በእናቴ ምርቃት ነው እዚህ የደረስኩት ብለውን የለ? እናትህ ስትመርቅህ አትቁም፣ አትሳቅ፣ አትናቅ፣ አታላግጥ። ጎንበስ ብለህ ተናንሰህ ተንበርክከህ ተመስጠህ ተቀበል። መሬት ሳይደርስ አየር ላይ እፈስ። ምርቃትን ከሚወዱት አንዱ ነኝ። እብድ ራሱ ሲመርቀኝ ቶሎ አሜን እላለሁ። ቀጥሎ ወላጆቻችን በእኛ ደስ እንዲሰኙ ለማድረግ ሊያግዙን የሚችሉ 10 ውብ ነጥቦችን እንዘርዝር። አንደኛ፣ ትዝታ። ልጅ ሆነን ሳለ እንዴት ያጨናንቁንና ይጫኑን እንደነበረ እናስታውሳቸው። በማዝናናት መልኩም እንተርክላቸው። አሁን ላይ ሆነን ሁኔታውን ስናጤን ግን ያኔ እነርሱ በእርግጥም በድርጊታቸው ትክክል የነበሩ መሆኑን እንንገራቸው። ሁለተኛ፣ ውስጣዊ ስሜት። ወላጆቻችን የሆነ ነገር አሊያም ስጦታ የሰጡን እንደሆነ ደስታችንን፣ ውስጣዊ ስሜታችንን አውጥተን እናሳያቸው። አጋጣሚውንም በመጠቀም ይህ የሰጡን ስጦታ በጣም ጠቃሚና እጅግ ያስፈልገን እንደነበረም እንግለጽላቸው። ሶስተኛ፣ ስጦታ። ለእነርሱ ያለንን ውዴታና ከበሬታ የምንገልጽበት ስጦታ ገዝተን እንስጣቸው።
ስጦታው የግድ ውድ ነገር መሆን የለበትም። ባይሆን በተቻለን አቅም ሁሉ ደጋግመን እንስጣቸው። የሰጠናቸውን ስጦታ ለሌላ ሰው አሳልፈው ቢሰጡ እንኳን አንቀየማቸው። ያደረግነው ሁሉ ለእነርሱ ያለንን ውዴታ ለመግለጽና ውዴታቸውን ለማግኘት ነውና። አራተኛ፣ ወግ። ከእነርሱ ጋር ጊዜ ወስደን እናውራቸው። ወላጆቻቸው ወይም አያቶቻችን፣ ወንድሞቻቸውና እህቶቻቸው በሕይወት ካሉ ባሉበት ሄደን እንዘይራቸው። በጉብኝታችን ወቅት ያየነውንና የሰማነውንም ነገር እነርሱን ደስ በሚያሰኝ መልኩ መልሰን እንንገራቸው። አምስተኛ፣ ማማከር። ማግባት ስንፈልግ፣ ቤት አሊያም መኪና ለመግዛት ስናቅድ፣ ሩቅ መንገድ ለመሄድ ስንወጥንና ሌሎችም ከባባድ ውሳኔዎች ማድረግ ስንፈልግ እናማክራቸው። ቀለል ያሉ ነገሮችን ለምሳሌ ለጓደኛችን ልብስ መግዛት፣ ምግብ ማድረስ አሊያም ስጦታ ነገር መስጠት ስንፈልግ ሐሳባችንን እናማክራቸው። ማማከራችን ለእነርሱ ያለንን ግምት ያሳያቸዋልና። ስድስተኛ፣ ጨዋታ። በልጅነታችን ወቅት ከነርሱ ከወንድሞቻችንና እህቶቻችን ጋር ያሳለፍናቸውን አዝናኝ ገጠመኞችና ትዝታዎችን ሌሎችንም በማንሳት እናጫውታቸው። ጨዋታ በመፍጠርና በመቀለድም ፈገግ እናሰኛቸው። ሰባተኛ፣ ቴክኖሎጂን መጠቀም። በፌስቡክ፣ በትዊተርና በመሳሰሉት ገጾች የእነርሱን አባባል በመለጠፍ ለእነርሱ ያለንን አክብሮት እናሳይ። እናታችን የሰራችውን ምግብ፣ አባታችን የለፋበትን የእርሻ ማሳ አሊያም ሌላ ነገር ፎቶ በማንሳት ለጓደኞቻችን፣ ለወዳጆቻችንና እነርሱንም ለሚያውቁ ሁሉ እናሰራጭ። ይህንንም ድርጊታችንን መልሰን እንንገራቸው። ከሌሎች ሰዎች በሚደርሳቸው መልእክት በመነሳት ልጃቸው በሰራው ሥራ ውስጣቸው ደስ ይሰኛልና። 8፣ መጎብኘትና ማስተናገድ። እነርሱን ለመጎብኘት ወደ ቤት ጠርተን ለመጋበዝና አብሮ ተቀማምጦ ለመብላትና ለማውራት ጊዜ ይኑረን። መንገድ የሚሄዱ ከሆነም በቤታቸው ተገኝተን እንሸኛቸው። አቅሙ ካለንም ወጪያቸውንም እንቻል። ዘጠነኛ፣ ርህራሄና እዝነት። በተለይ ዕድሜያቸው የገፋ እንደሆነ እዝነትና ርህራሄ እናሳያቸው። ባልተገባ መልኩ አስቆጥተናቸው ከሆነም ቶሎ ብለን ይቅርታቸውንና ውዴታቸውን እንፈልግ። 10ኛ፣ ጓደኞች። መልካም ጓደኞቻችንንና ወዳጆቻችንን እቤታቸው ድረስ በመውሰድ እናስተዋውቃቸው። በዚህ ድርጊታችን ደስ ይሰኛሉና። ነቢያችን ዓለይሂ ሰላቱ ወሰላም አባታቸው ገና ሳይወለዱ እናታቸው ደግሞ ገና የ6 ዓመት አካባቢ ልጅ ሆነው ሳሉ ነው የሞቱባቸው። በመሆኑም የቲም ወይም ወላጅ አልባ ሆነው ነው ያደጉት። ምናልባት ነቢዩ ዓለይሂ ሰላቱ ወሰላም እርሳቸው እስኪያድጉ ድረስ ወላጆቻቸው በሕይወት ቆይተው ቢሆን ኖሮ እኛ ፈጽሞ በማንወጣው መልኩ ለወላጆች መልካም መዋልን ባሳዩን ነበር። ለወላጅ መልካም መዋል ከነቢዩ ዓለይሂ ሰላቱ ወሰላም በቃል እንጂ በተግባር አልደረሰንም። በተግባር በደረሰን ኖሮ የወላጅ ሐቅ ከመክበዱ የተነሳ ትግበራው ኢማናችን ይፈታተን ነበር። ያም ሆኖ ይህ ወላጆቻችን በሕይወት ያሉ እንደሆነ በተቻለን መጠን እነሱን በሚያስደስት መልኩ መልካም ነገር ልናደርግላቸው ይገባል። በሕይወት የሌሉ እንደሆነም ለእነርሱ ዱዓ በማድረግ፣ ምህረትን በመለመን፣ ዘመዶቻቸውን በመቀጠል፣ ጓደኞቻቸው በመጠየቅና ሌሎች መልካም ስራዎችን በእነርሱ ስም በመስራት ማስደሰት ይቻላል። ለወላጅ መልካም መዋል ሁሌም መደረግ ያለበት ነገር ነው። ምንዳውም እጅግ ትልቅ፣ ተጽዕኖውም ከባድ ነው። ለወላጅ መልካም መዋል እጅግ አስፈላጊ ነገር በመሆኑ አላህ ስብሓንሁ ወተዓላ ቁርአን ውስጥ ከአምልኮ ቀጥሎ አውስቶታል፣ አዞበታልም እንዲህ በማለት አዑዙ ቢላሂ ሚነ ሸይጣን ረጂም ወቀዳ ረቡከ አን ላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዐንደከ አልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ። ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካምን ስሩ። በአንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅናን ቢደርሱ ፎህ አትበላቸው፣ አትገላምጣቸውም፣ ለእነርሱም መልካምን ቃል ተናገራቸው። ሱረቱል ኢስራ ምዕራፍ 17 አንቀጽ 23። ኢማም ሐሰኑል በስሪ አንድ ሰው የሱና ጾም በመጾም ላይ እያለ ወላጆቹ ጾሙን እንዲፈታ ጠይቀውት የታዘዛቸው እንደሆነ ሁለት ምንዳ ማለትም ለወላጅ የመታዘዝንና የጾም ምንዳን ያገኛል ይላሉ። ቡሩ አባአኩም የቡሩኩም አብናኡኩም፣ ለወላጆቻችሁ መልካም ዋሉ፣ ልጆቻችሁ መልካም ይውሉላችኋልና። ለእናት አባት ጥሩ ሁኑ፣ ልጆቻችሁ ጥሩ ይሆኑላችኋል። ወላጆቻችን በሕይወት ካሉ አደራ እንንከባከባቸው። ወደ አኺራ ቀድመውን የሄዱ እንደሆነ ደግሞ በዱዓ አንርሳቸው። አላህ ይዘንላቸው፣ እኛም በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።